በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይቤ ዘይነብር ዲበ መንበሩ ናሁ እገብር ኵሎ ሐዲሰ ወይቤለኒ ጸሐፍ። ዮሐንስ ራእይ 21:5። የተወደዳችሁና የተከበራችሁ በኦሃዮ አካባቢ ሀገረ ስብከት የምትገኙ የአድባራት አስተዳዳሪዎች፣ ካህናትና ዲያቆናት፣ ምዕመናንና ምዕመናት፣ በልዩ ልዩ ስፍራ ያላችሁ፣ በሆስፒታል የተኛችሁ፣ በማረሚያ ቤት ያላችሁ፣ የሀገር ድንበር በመጠበቅ ላይ የምትገኙ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች፣ በአጠቃላይ ኢትዮጵያውያን በሙሉ ወገኖቼ፣ ከሁሉ አስቀድሞ የዕለት፣ የዓመት፣ የዘመናት ባለቤት ልዑል እግዚአብሔር በዕድሜ በጤና ጠብቆ እንኳንም ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ፣ አሸጋገራችሁ። በዙፋኑ የተቀመጠው እነሆ ሁሉን አዲስ አድርጋለሁ አለ። ራእይ 21:5። አሮጌውን ትቶ አዲስ መልበስ፣ ያለፈውን ትቶ የሚመጣውን መያዝ ለነፍስም ሆነ ለመንፈስ ማስደሰቱና መጥቀሙ አይቀርም። ስለዚህ ነው መጽሐፍ አከለክሙ መዋዕል ዘኀለፈ፣ ያለፈው ዘመን ይበቃችኋል ያለው። አንደኛ ጴጥሮስ 4:3። ምን እንኳን ባሳለፍነው ዓመት ተወልደው የተጠመቁ፣ ለንስሐ የበቁ፣ መልካም ሥራቸው የታወቁ፣ ተጣልተው የታረቁ ብዙዎች ቢኖሩም፣ በአንጻሩ ያሳለፍነው ዘመን ከፍቅር ይልቅ ጥላቻ፣ ከአንድነት ይልቅ ልዩነትን፣ ከሰላም ይልቅ ጦርነትን ቦታ ያገኘበት፣ ራብ፣ በሽታ፣ ስደት፣ መፈናቀል፣ ዘረኝነት የበዛበት፣ ሞት የነገሰበት ዘመን እንደነበረ አይካድም። የዘመናት ባለቤት እግዚአብሔር አዲሱን ዓመት ለእኛ የሰጠንና የመረቀልን፣ የጎደልንን እንድንሞላ፣ የተሳሳትነውን እንድናስተካክል፣ እግዚአብሔር የሚወደውን እንድንሰራ፣ መልካም ፍሬ እንድናፈራበት ነውና ክርስቲያኖች ኢትዮጵያውያን ማሰብ አለብን፣ ማስተዋል አለብን። የቅድስት ቤተ ክርስቲያናችን የዘመንና የበዓላት አቆጣጠር ባሕረ ሐሳብ ሕግና ሥርዓትን በመጠበቅ አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን እያፈራረቀች ክረምትና በጋን ጸደይና መጸውን እየቆጠረች ይህንንም እያስተማረች፣ ስለዚህ በዚህ የአበቅቴና መጥቅዕ አቆጣጠር መሰረት ያለፈው 2014 ዓመተ ምህረት ወንጌላዊው ቅዱስ ማርቆስ የነበረ ሲሆን፣ አዲስ የምንቀበለው የምናከብረው የ2015 ዓመተ ምህረት ዘመነ ሉቃስን ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ካህናትና ምዕመናን፣ አዲስ ቀንና ዘመን ብዙ ተስፋ አለው፣ ደስታም ይሰጣል። አዲስ ልብስ መልበስ፣ አሽቶ እሸት ቆርጦ መቅመስ፣ ጠዋት ተነስቶ መንቀሳቀስ ጠቃሚ ነውና እንደ ንጹሕ ወረቀት በተሰጠን አዲስ ዓመት ዘመነ ሉቃስ ብዙ ይጠበቅብናል። ካልሰራንበት ግን የአትክልቱ ባለቤት ስለ መሬቴን አጎሳቆላችኋት፣ ቆርጠህ ጣላት የሚል ትእዛዝ ይሰጥብናል። ሉቃስ 13:6። ስለዚህ ወገኖቼ፣ የመንፈስ ቅዱስ ልጆቼ፣ ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ በምዕራፍ 12 ቁጥር 9 ላይ ክፉን ነገር ተጸየፉት፣ ከመልካም ነገር ጋር ተባበሩ ይለናልና በተሰጠን ዕድሜ በአዲሱ ዓመት የጥላቻን ግንብ አፍርሰን ፍቅርን የምንገነባበት፣ ጥላቻና ቂምን ረስተን ይቅርታና ምሕረትን የምናስታውስበት፣ የተራቡ የሚጠግቡበት፣ የታመሙ የሚፈወሱበት፣ ያዘኑ የሚጽናኑበት እንዲሆንልን የአምላካችን ልዑል እግዚአብሔር ፈቃድ ይሁንልን። እንኳንም ለዘመነ ሉቃስ አደረሳችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ብፁዕ አቡነ ሳሙኤል የኦሃዮና አካባቢው ሀገረ ስብከት ሊቀ ጳጳስ፣ መስከረም 1 ቀን 2015 ዓመተ ምህረት፣ ሰሜን አሜሪካ፣ ኮሎምቦስ ኦሃዮ። እግዚአብሔር ይባርካችሁ። ዘመኑን የበረከት የሰላም ዘመን ያርግላችሁ። ይህን ዘመን አስፈጽሞ ለመጪ ዘመን በሰላም ያድርሳችሁ።